Hello አድማጭ ተመልካቾች፣ እንደምን ዋላችሁ? ዛሬ ከእናንተው የመጡ ጥያቄዎችን ልመልስ ነው። ጥያቄዎች ስለላካችሁልኝ በጣም ደስ ብሎኛል። በደንብ እያያችሁት መሆኑን እና focus መሆናችሁን ነው የሚያሳየኝ። ጥሩ ነው። በደንብ ትጠቀሙበታላችሁ። Financially በጣም በጣም በቃ በነፃ ማለት ነው ቤት የምትሰሩት። ሁለተኛ ለፀጉራችን ቀለምም treatment ም አንድ ላይ ነው የምንሰጠው ያለ ነው። በጣም ፀጉራችሁ ይመቸዋል እና በጣም ተጠቃሚዎች ትሆናላችሁ ብዬ አምንበታለሁ። እና ሶስቱም የመጀመሪያ ቪዲዮዎች በደንብ እዩዋቸው። ትንሽ step ም መርሳት የለባችሁም። ምክንያቱ ቀላልም እንዲሆን ነው በሶስት አጫጭር ያደረኩት። ጥቁር እንዲሆንላችሁ ስትፈልጉ የምታደርጉትን፣ ቀይም ስትፈልጉ፣ dark brown ም ስትፈልጉ አንድ ላይ ባደርገው complicated ይሆናል ብዬ ነው ሶስት የተለያዩ አጫጭር ቪዲዮዎች የሰራኋቸው። እና እነሱን ሁሌ reference ማድረግ፣ ወደኋላ ሄዳችሁ እነሱን ማየት ጥሩ ነው ከመበጥበጣችሁ በፊት። ምክንያቱም አንድ ነገር like ሎሚ ብትረሱ ትልቅ ቅመም ነው የረሳችሁት፣ ወይ በጥብጣችሁ በተወሰኑ ሰዓታት ማስቀመጥም ከረሳችሁ ትልቁ step ነው። እና በጣም የተወሰኑ ነገሮች ናቸው ማድረግ ያለባችሁ። እነሱን ግን እንዳትረሱ። በቃ ቪዲዮውን እያያችሁ በደንብ እነሱን ከተከታተላችሁ በአጭር ጊዜ የፈለጋችሁትን ቀለም ታገኛላችሁ፣ አያጠራጥርም። አሁን አራት ጥያቄዎች ተልከውልኛል፣ እነሱን እመልስላችኋለሁ። አንደኛ፣ ነጩ የእንቁላል ክፍል ለፀጉር ይሆናል ወይ? ለፀጉር ይጠቅማል ወይ ነው የሚለው። ሁለተኛ፣ ሎሚ ቢበዛስ? ሎሚ ባለፈው በደንብ ነው የደጋገምኩት። ሎሚ አታብዙ፣ ሎሚ ይሁን vinegar እንዳይበዛ በደንብ ደጋግሜ ብዬ ነበርና ለዚህ ሊሆን ይችላል። ሶስተኛ፣ በቅቤ መቀባት ይቻላል ወይ የሚል ነው። አራተኛ፣ ስትቀቢው አሳይን ነው የሚለው እና አሳያችኋለሁ። ምንም ችግር የለውም እሱ። እና አንደኛውን ጥያቄ ነጭ የእንቁላል ክፍል ጥሩ ነው። ምክንያቱም እኔ መጀመሪያ ያው ፀጉሬን በኬሚካል ሶስቴ ከተቆራረጠ በኋላ ከእንግዲህ ኬሚካል ዞር ብዬ አላይም ብዬ ወስኜ ወደ natural ስሄድ አንዳንድ ሰዎች እየጠየቅኩ ነው የተማርኩት። እና መጀመሪያ አግኝቼ ያነጋገርኳቸው ሰዎች ብጫው የእንቁላል ክፍል ይበቃሻል ነበር ያሉኝ። እሱ ብቻ በቂ ነው ነበር ያሉኝ። ለረዥም ጊዜ እሱን ተቀብቻለሁ፣ ብጫውን ብቻ። ከዛ በኋላ ደግሞ ነጩም የሚጠቀሙ ሰዎች ደግሞ አገኘሁ፣ ነጩን ብቻ። ከዛ እንግዲህ እኔ ብጫውም ተስማምቶኛል፣ ነጩ ደግሞ ጥሩ ከሆነ ያው ከሁለቱም የማገኛቸው የተለያዩ ጥቅሞች፣ የተለያዩ nutritious የሚባሉ ነገሮች ለማግኘት ነው። በኋላ በቃ ሙሉውን እንቁላል መጠቀም ጀመርኩ። እና መምረጥ ትችላላችሁ። መጀመሪያ ሙሉውን አርጉና ሞክሩት። ከዛ በኋላ ደግሞ አንድ ጊዜ ደግሞ ብጫውን አርጉና ሞክሩት። ሶስተኛ ነጩን ብቻ አርጋችሁ ሞክሩትና ከዛ በኋላ የምትወዱትን መምረጥ ትችላላችሁ። ካልሆነ ደግሞ ሙሉውን አርጋችሁ ብትጀምሩት anyway አይጎዳውም። ከብጫውም ከነጩም የምናገኘው ሙሉውን ስንጠቀም እናገኘዋለን ማለት ነው። እና ጉዳት የለውም፣ መጠቀም ትችላላችሁ። አይ ብጫው ይበቃኛል ካላችሁ ግን ብጫውም በቂ ነው። ለረዥም ጊዜ እኔ ብጫውን ብቻ ተጠቅሜ እሱም ተስማምቶኝ ነበር፣ ግን አሁን ደግሞ ሁለቱም ተስማምቶኛል። እና በቃ ምርጫው የእናንተ ነው፣ ግን ነጩም ይሆናል፣ ለፀጉር ይሆናል ነው መልሴ። ሁለተኛ ሎሚ ቢበዛስ ነው የሚለው። አዎ፣ ሎሚ እንዳይበዛ ደጋግሜ ነው የተናገርኩት። ምክንያቱም የተፈጥሮም ቢሆን ሎሚ ይሁን vinegar አሲድ ነው እና ከአሲድነት ከኬሚካል ለመራቅ ስለሆነ ይሄን ሄና የምናደርገው 100% natural ነው። አሁንም ሎሚው natural ነው፣ ግን አሲድነት ስላለው ፀጉር ቤቶች አሲድ ምናምን እያደረጉ ነው more bleach የሚያደርጉልን። በቃ በደንብ ያዘልንም የምንለው ምናምን አሲዶቹ ይረዷቸዋል። እና እኛ ግን ፀጉራችንን ወደ 100% natural ማምጣት ስንፈልግ የተፈጥሮ ቢሆንም አሲዱን መቀነስ፣ ብዬ ነው። ለመቀነስ ትንሽ ለቀለሙ ለማድመቅ ትንሽ በቂ ነው። መርሳት የለባችሁም። ከረሳችሁ ቀለሙ ደመቅ አይልም። ትንሽ ግን በቂ ነው። ከበዛ ስለሚል ግን ቢበዛም ግን ቆራርጦ አይጥለውም። ግን ቀለሙ ደማቅ ይሆናል። ወይ የማትፈልጉት orange color ምናምን የማትፈልጉት ቀለምም ሊሰጣችሁ ይችል ይሆናል ከደጋገማችሁት ማለት ነው እንጂ በአንድ ቀን ስለበዛ ትንሽ ጠብ ስታደርጉ ትንሽ በዛ ካለባችሁ ምናምን በአንድ ጊዜ ትልቅ ለውጥ አያመጣም። ግን ሁሌ አሁን ለምሳሌ እኔ በ15 ቀን ወይም በአንድ ወር ቀባዋለሁ። ሁሌ እያበዛው ብቀባው የምፈልገውን color አይደለም የማገኘው። አሲዱ የሚሰጠኝን color ነው የምወስደው ማለት ነው። ምክንያቱም አሲዱ ያደምቀዋል። እና ለዚህ ነው ሒናውን ስትበጠብጡ የራሳችሁ የምትፈልጉትን ቀለም ለማግኘት በአሲድ ብዛት ሳይሆን ቶሎ ቶሎ በመቀባት፣ አሁን ቢበዛ በየ15 ቀን መቀባት ይቻላል። በየሳምንቱም ብትቀቡት natural ስለሆነ ምንም አይላችሁም። እና ቶሎ ውጤት ለማየት የምትፈልጉ፣ በተለይ ጥቁር ከሆነ ፀጉራችሁ እና ቀይ እንዲሆንላችሁ ከፈለጋችሁ፣ በአጭር ጊዜ ውስጥ ቀይ እንዲሆንላችሁ በቃ ቶሎ ቶሎ መቀባት ነው። እንደዚሁ ቀይም ሆኖ ጠቆር ማድረግ ከፈለጋችሁም እንደዚሁ ቶሎ ቶሎ መቀባቱ ይቀላል። እኔ በ15 ቀን የምቀባበት ጊዜ አለ፣ ግን ብዙ ጊዜ በወር አንዴ ነው የምቀባው። ምክንያቱ ሽበቱን እንዲሸፍንልኝ ስለምፈልግ ማለት ነው። ያው በአንድ ወር ውስጥ ሽበት ይወጣል በደንብ እና በአንድ ወር እቀባዋለሁኝ፣ ሽበቱን ይሸፍንልኛል ማለት ነው። እና በቃ መጀመሪያ አንድ ሁለቴ ከተቀባችሁት በኋላ ራሳችሁ የምትፈልጉትን ስለምታውቁት የምትፈልጉትን ነገር ማብዛት ትችላላችሁ። ወይ ሒናውን በየሳምንት መቀባት፣ ሎሚ በዛ ሳረግበትም ይይዝልኛልና እሱን ልቀጥልበት ካላችሁም ቆራርጦ ይጥለዋል ማለት አይደለም። ግን ቀለም እንዲደምቅላችሁ ከፈለጋችሁ እኔ የምመክረው ቶሎ ቶሎ ሒናውን በመቀባት more natural የሚያደርገው፣ ምክንያቱ ቀለም የምንፈልገው ከሒናው ነው። ሒናው እና የምንቀምማቸው ነገሮች፣ ሒና ቅጠል ነው። በተፈጥሮ ቀለም የሚሰጠን ቅጠል ነው። ግን ጥቁርም ስንፈልግ ጥቁር የምናደርገው በምንቀምማቸው ነገሮች ነው። Brown ን ስንፈልግ፣ ቀይም ስንፈልግ የምንፈልገው color የምናገኘው ግን አብረን ከምንለውሳቸው ነገሮች ነው። የምንቀምማቸው ነገሮች ናቸው የሒናውን ውጤት የሚቀይሩት። ተስፋ አደርጋለሁ መልሼው ይሆናል ብዬ። ካልሆነ፣ በደንብ ግልጽ ካላረኩት መልሳችሁ ጻፉልኝ ወይም ደውሉልኝ፣ ሰዎችም ደውሉልኝ እና መልሼ ሌላ show ሰራበታለሁ። ሶስተኛ፣ በቅቤ መቀባት ይቻላል ወይ ነው የሚለው። በጣም ብዙ ሰዎች አውቃለሁ ቅቤ በፍቅር የሚቀቡት እና እኔ ሒና መቀባት ፈልጋለሁ ግን ከቅቤ ጋር አይሄድም የሚሉም ሰዎችም አጋጥሞኝ ያውቃሉ። ግን የተሻለ መንገድ ብዬ የምለው ሒና በቅቤ መለወስ አልመክረውም። ምክንያቱም ሒናውን በቅቤ ብንለውሰውና በኋላ ስንቀባው የሰውነታችን ሙቀት ሲነካ ቅቤ መቅለጡ አይቀርም። ስለዛ ቅቤው ሲፈስ ሒናውንም ቀለሙንም ይዞት ነው የሚፈሰው እና ልብሳችን ላይ ቆዳችን ላይ ሒናውን እንፈልጋለን ወይ ነው? አንፈልገውም አይደለ? ቀለሙ የምንፈልገው ለፀጉራችን ብቻ ነው። ስለዚህ ለቅቤ አፍቃሪዎች ያለኝ ምክር መጀመሪያ ሒናውን በጥብጡና ቁጭ አድርጉት። ከዛ ቅቤውን ተቀቡት። ቅቤው ፈሶ እስኪያልቅ ድረስ ሒናው ቁጭ ብሎ ይጠብቅ። ከዛ ቅቤው ያቆማል አይደል? የተወሰኑ ሰዓት ፈሶ ያቆማል። ሲያቆም በራሰ ፀጉር ላይ ሒናው ሲቀባ እንደውም ሁለት treatment እየሰጣችሁት ነው ማለት ነው። ፀጉራችሁ በጣም ይመቸዋል፣ በጣም ትወዱታላችሁ ነው የምለው። እና ለያይታችሁ ተቀቡት። ወይ ቅቤውን ቀን ቀን ሙሉ ቅቤውን ተቀብታችሁ ውላችሁ ማታ ሒናውን ተቀብታችሁ መተኛት፣ ያው እንደሚመቻችሁ ማድረግ ትችላላችሁ። ግን መጀመሪያ ቅቤውን ከዛ ሒና እና ሁሌ ቅቤ ስትቀቡ መጀመሪያ፣ ሒና ስትቀቡ መጀመሪያ ቅቤውን ተቀብታችሁ በኋላ ሒናውን በኋላ አጥባችሁ በጣም ቆንጆ ሁለት treatment በአንድ ላይ ሰጣችሁት ብዬ ነው ማምነው።
እና ይሄም መልሼው ይሆናል ብዬ አምናለሁ። ካልሆነ እሰራበታለሁ መልሼ። አራተኛው ስትቀቢው አሳይን ነው የሚለው። እኔ እሺ አሳያችኋለሁ፣ አስቤዋለሁኝ። ራሴ እየተቀባው ለቪዲዮ ላይመች ስለሚችል volunteer ያደረገችልኝ እህት አለች። እየቀባችኝ እንትን እንለዋለን፣ እንቀርጸዋለን እና አሳያችኋለሁ። ቀላሉ ነገር ነው እሱ። ሌላ ጊዜ እንደ ቅቤ እንደ መቀባት ማለት ነው። ምንም እርዳታ አትፈልጉም፣ ራሳችሁ የምታደርጉት ነው። Of course ግን የፀጉራችሁ ቁመትና ብዛት ይወስነዋል እና የሚቀባችሁ ሰው ሲኖር ቀላል ነው፣ ቀላል ያደርግላችኋል። እንደዚህ ማድረግም ትችላላችሁ። ሁለት ጓደኛማቾች እህታማቾች አንድ ላይ ሆናችሁ አንደኛው አንደኛውን ብትቀባቡም ቀላልም ያደርግላችኋል። ፀጉራቸውም በደንብ መቀባቱ እርግጠኛ መሆን ይቻላል። ግን ራሳችሁ ብትቀቡትም ያን ያህል miss የምታደርጉት አይኖርም። በደንብ ትቀቡታላችሁ ብዬ አምናለሁ። ምክንያቱም እኔ ራሴ ነኝ የምቀባው፣ ቤት ነው የምቀባው እና ቀላል በጣም ቀላሉ step ነው ለማለት ፈልጌ ነው። ያልገባችሁ ነገር ካለ ወይ ሌላ ጥያቄ ካላችሁ አሁንም ጻፉልኝ ወይ ደውሉልኝ። ጥያቄዎቻችሁን ደስ ብሎኝ ነው የምመልሰው። Share፣ like፣ subscribe በማድረግ አዳርሱልኝ። ለብዙ ሰው ጠቃሚ information ነው ብዬ ስለማምን ነው ሚዲያ ላይ የወጣሁት እና information ኑ ለብዙ ሰው እንዲደርስ አድርጉልኝ። አመሰግናለሁ። መልካም ቀን። በሚቀጥለው